የተባበሩት መንግስታት በሱዳን ገለልተኛ ዓለም አቀፍ ኃይል እንዲሰማራ ጠየቀች። የፈጥኖ ደራሽ ኃይል መሪ ጀነራል ሙሐመድ ሐምዳን ዳጋሎና የሱዳን ጦር አዛዥ ጀነራል አብዱልፈታህ አልቡርሃንን የተባበሩት መንግስታት የባለሙያ ቡድን ከፍተኛ ሰብአዊ ቀውስ እየደረሰ ባለበት ሱዳን ገለልተኛ ኃይል እንዲሰማራ ጠየቀች። የባለሙያ ቡድኑ የሱዳን ተዋጊ ኃይሎች ሰላማዊ ሰዎችን መጠበቅ አልቻለም ስትል ወቅሳለች። ውድ የተከበራችሁ የድሪስ አፍሮ ቻናል ታዳሚዎች፣ የምሽቱን ዘገባዎቻችን ይዘን እንሆ ብለናል። ተከታተሉን። 17 ወራት ያስቆጠረው የሱዳን የእርስ በርስ ጦርነት በሺህ የሚቆጠሩ ሰዎችን ሰላማዊ ሕይወትን ከመጥፋቱ በተጨማሪ በሚሊዮን የሚቆጠሩ ሰዎችን በማፈናቀል ሀገሪቱ ከፍተኛ ሰብአዊ ቀውስ አድርሰዋል። የሱዳን ጦርነት የተጀመረው በሀገሪቱ ጦር አዛዥ ጀነራል አብዱልፈታህ አልቡርሃንና በፈጥኖ ደራሽ ኃይል መሪ ጀነራል ሞሐመድ ሐምዳን ዳጋሎ ሐሜቲ መካከል ሱዳን እንድትመራ በሚለው ላይ መግባባት ሳይደረስ ቀረ ብለዋል። የጦርነቱ በዜጎች ላይ ከፍተኛ የሰብአዊ መብት ጥሰት እያደረሰ ስለመሆኑ በሰብአዊ መብት ቡድኖች ሲገለጽ ቆይተዋል። የተባበሩት መንግስታት እውነታ አጣሪ ቡድን ባወጣው መግለጫ በጦርነቱ ተሳታፊ የሆኑ ሁለቱም ቡድኖች ከጦር ወንጀል ጋር ሊስተካከል የሚችል በደል በሰላማዊ ዜጎች ላይ ስለሚፈጸምባቸው ማስረጃ አለ ብለዋል። በመንግስታቱ ድርጅት ሪፖርት ላይ ሱዳን ሰላማዊ ዜጎች ከፍተኛ ዋጋ የሚከፍሉላትን በትርምስ ውስጥ ያለችው ሀገር ተብላ ተገልጻለች። ባለፉት 17 ወራት በጦርነቱ ምክንያት አብዛኞቹ ሰላማዊ የሆኑ ከ18 ሺህ የሚያንሱ ሰዎች መገደላቸው በሪፖርቱ ተገልጸዋል። በሚሊዮን የሚቆጠሩ ሰዎች ደግሞ ከመኖሪያቸው ተፈናቅለው የሰብአዊ እርዳታ ጠባቂ ሆነዋል። በድርጅት ሪፖርት ላይ ሁለቱም ወገኖች ኢላማቸውን ያልተጠበቀ ጥቃቶችን፣ በመኖሪያ መደፈሮችን መፈጸማቸውንም እንዲሁም ጾታዊ ጥቃቶችን ማድረሳቸው ተመልክተዋል። ትላንትና አመሻሽ አካባቢ ጀዋር መሐመድ በነ ኦነግ አመራሮች መፈታት መደሰታቸውን ገለጹ። ጀዋር መሐመድ በኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች መፈታት መደሰታቸውን ሲገልጹ፣ አቶ ጀዋር ለ4 ዓመታት ያህል በግፍ ታስረው የቆዩበት የኦሮሞ ነጻነት ግንባር ኦነግ አመራሮች ከእስር መለቀቃቸውን ከእስር እንዲለቀቁም መደረጉንም አስደስቶታል። አቶ ጀዋር ማምሻውን በይፋ የማህበራዊ ትስስር ገጻቸው ባስተላለፉት መልእክት በአመራራቸው መፈታት እጅጉኑ ስለመደሰታቸው ገልጸዋል። መቀመጫውን ከሀገር ውጭ ያደረጉት ፖለቲከኛው ጀዋር መሐመድ መንግስት የቀሩትን የፖለቲካ እስረኞችን መፍታት፣ የትጥቅ ግጭቶችን በሙሉ በውይይትና በድርድር እንዲቆሙ በማድረግ አመራሮቹ ላይ ያሳየውን በጎ እርምጃ እንደሚያሳድግ ሲሉ ጠይቀዋል።